ከህወሓት ታጣቂ ቡድን ቀድመው ነፃ ከሆኑ ቦታዎች አንዱ የወልቃይት ጠገዴ ሴቲት ሁመራ አካባቢ ነው። በአካባቢው ከህግ ማስከበር ስራ ጎን ለጎን የትምህርት ስራውን ወደ ነበረበት ለመመለስ መሰራቱንም የጊዜያዊ አስተዳደር ትምህርት መምሪያ ይገልጻል። ይህን ተከትሎ በወልቃይት ጠገዴ ሴቲት ሁመራ አካባቢዎች የሚገኙ የ12ኛ ክፍል ተማሪዎች የዩኒቨርሲቲ መግቢያ ፈተናቸውን ከሰኞ ጀምረው በመውሰድ ላይ ናቸው።
መፈተን የነበረባቸው የትምህርት ተቋማት ብዛት ወደ 9 የሚያክሉ ነበሩ። ከነዚህ ውስጥ ሁለቱ ወደ አቅራቢያቸው ወዳሉ ሌሎች የሃይስኩል ተቋማት እንዲቀርቡ በማድረግ አሁን ፈተናው በ7 የመፈተኛ ጣቢያዎች እየተሰጠ ይገኛል። በዚህ ውስጥ በጠቅላላ የግልና የመደበኛ ተፈታኞች በድምሩ ወደ ወንድ ወደ 422፣ ሴት 252፣ በድምሩ ወደ 671 አካባቢ በላይ የሚሆኑ ተማሪዎች አሉ።
ሰኞ የካቲት 29 የተጀመረው የ12ኛ ክፍል ተማሪዎች የዩኒቨርሲቲ መግቢያ ፈተና በሰላማዊ ሁኔታ እንደቀጠለ ነው የተባለ ሲሆን ለዚህም የአካባቢው ማህበረሰብ ድጋፍ ወሳኝ ሚና መጫወቱ ተነግሮለታል።
ፈተና ሂደቱን በተመለከተ ትናንት ተጀምሯል። በጥሩ ሁኔታ ተካሂዷል። ዛሬም በዛ መሰረት እየተካሄደ ይገኛል። ነገም እና በሚቀጥሉት ቀናት በተሻለ መንገድ ፈተናው እንዲጠቃለልና ሰላማዊ ሆኖ እንዲሄድ ልጆቹም በጣም ብዙ ፈተናዎች ያሳለፉና በጦርነት ውስጥ ሆኖ ብዙ የሚፈትኑ ነገሮች ቢኖሩትም ያን ተቋቁመው መፈተን መቻላቸው በጣም ትልቅ ነገር ነው። ሁሉ ነገር ማህበረሰቡ ነው የሸፈነውና ማህበረሰቡ እጅግ በጣም ደስተኛ ሆኖ ነው የፈጸመው።
እንደ አካባቢው ጊዜያዊ አስተዳደር ገለጻ ማህበረሰቡ የአካባቢውን ሰላምና ጸጥታ ለማስከበር ባለቤቱ እኔ ነኝ በማለት ሁሌም ለጸጥታው ዘብ ቆሞ ይገኛል ተብሏል።
የጸጥታ አካሉ የማህበረሰቡን መልካም አጋጣሚ በመጠቀም ጠንክሮ ሰርቷል። አመራሩም ጠንካራ ድጋፍና ክትትል አድርጓል። ለዚህ ብቻ ሳይሆን በአካባቢው ለሚታዩ ለሚስተዋሉ የጸጥታ ችግሮችም ጭምር መከላከል፣ መመከት እና ማክሸፍ የሚችል ኃይል ስለሆነ ያለው ይሄ ብዙም ከባድ ፈተና አልሆነብንም። ባለቤቱ ራሱ ማህበረሰቡ ነው።
ኮቪድ-19 ወረርሽኝ መከሰት ጭምር ለወራት ሲራዘም የከረመው የ12ኛ ክፍል ማጠቃለያ ፈተና በመላው ሀገሪቱ እየተሰጠ ይገኛል።